ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ የካቲት 21 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በተለያዩ ግንባሮች የፋኖ ወታደራዊ ጥቃት ማደግ፣ ዓለም አቀፍ ዘገባውና ፋኖ፣ የኢትዮጵያውያን መከራ፣ ያልታወቁ ኃይሎች እርምጃ፣ አድዋን በካሊፎርኒያ፣ የጅምላ መቃብሩ፣ የትራምፕና ዘለንስኪ ፍጥጫ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ በጎጃም በቀኝ ጌታ ዮፍታሔ ንጉሴና በተፈራ ዳምጤ ክፍለ ጦሮች ስር በሚገኙ ብርጌዶች በተለያዩ ግንባሮች ያደረገውን ውጊያ ተከትሎ ድል መቀዳጀቱን አስታወቀ። የአማራ ፋኖ በጎጃም በ24 ሰዓት ውስጥ በተለያዩ ግንባሮች የተደረጉ ውጊያዎችን አስታኮ ባወጣው መረጃ በሁለት ክፍለ ጦሮች ስር በሚገኙ የተለያዩ ብርጌዶችና ሻለቆች በተቀናጀና በተናበበ መንገድ በየግንባሩ የተደረገውን ውጊያ ተከትሎ ድል መቀዳጀቱን ዛሬ የካቲት 21 ቀን 2017 ዓ.ም የነበሩ ውጊያዎችን መሰረት አድርጎ ባወጣው መግለጫ ጠቅሷል። በአማራ ፋኖ በጎጃም ስድስተኛው ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ስናን አባጅሜና ንጉስ ተክለ ሃይማኖት ብርጌድ በጋራ በመሆን ከደብረ ማርቆስ ተነስቶ ስናን ለመሄድ የተንቀሳቀሰውን ራሱን መከላከያ ብሎ የሚጠራውን የአብይ አገዛዝ ስልጣን አስጠባቂ ጦር ድባቅ በመምታት አንድ ፓትሮል በማቃጠል አንድ ስናይፐር ከ12 በላይ ክላሽ ተተኳሽ በማድረግ ከ40 በላይ በመደምሰስና ቀሪውን ቁስለኛ በማድረግ ታሪክ የሰሩበት ወታደራዊ ድል መቀዳጀታቸው ተገልጿል። የስናን አባጅሜ ብርጌድ ፋኖዎች ለክፍለ ጦሩ አርአያና ተምሳሌት እየሆኑ መምጣታቸውን ዛሬ ጭምር በተግባር ማረጋገጣቸውን ከክፍለ ጦሩ ያገኘነው መረጃ ይገልጻል። ሁለቱ ብርጌዶች በዛሬ የካቲት 21 ቀን 2017 ዓ.ም የውጊያ ውሏቸው ስናን አባ ጅሜ ብርጌድ እና ንጉስ ተክለ ሃይማኖት ብርጌድ በጥምረት የደማን ላይ ባደረጉት ውጊያ የአብይ አህመድ ሰራዊትን አይቀጡ ቅጣት መቅጣታቸው የስናን አባ ጅሜ ብርጌድ የህዝብ ግንኙነት ኃላፊ ስሜነ ፈንታ ለክፍለ ጦሩ ሚዲያ ክፍል መግለጹም በሰጠው ተጨማሪ መግለጫ ገልጿል። ከደብረ ማርቆስ ወደ ረቡዕ ገበያ ኮሎኔል ገብረ ኪዳን ተስፋዬን አጅቦ ለመቀበል የመጣው የአብይ አገዛዝ ስልጣን አስጠባቂ ሰራዊት በስናን አባ ጅሜ ብርጌድ ማዕበል ቁጥር 1ና ፋሲካው ሻለቃ ከንጉስ ተክለ ሃይማኖት አንዱ ሻምበል ጋር ባደረገው ውጊያ የአብይ አህመድ የደም ግብር ወንበር አስጠባቂ አራዊት ሰራዊት በመንትዮቹ የተቀናጀና የተናበበ ጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ ማስከተሉን፣ የቀረው ኃይል በተለያዩ አቅጣጫዎች በጫካ እግሬ አውጪ ማለቱንም፣ በዚህም የቀረ ኃይሉ ተበጣጥሶ ረቡዕ ገበያ ከተማ ፈርጥጦ መግባቱን የወጣው መረጃ ይገልጻል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ሁለተኛው ተፈራ ዳምጤ ክፍለ ጦር መብረቁ ተፈራ ብርጌድ ከሌሊቱ 8 ሰዓት ጀምሮ የጠላትን እንቅስቃሴ በሁለት አቅጣጫ ከወይን ውሃ ወደ አራጢና ከሞጣ ወደ አራጢ በመንቀሳቀስ ለሬሽን ለስርዓቱ አገዛዝ ወደ ድጎ ጓዝ ለመቀባበል ሌሊት እንደ አማራጭ ተጠቅሞ ሲንቀሳቀስ የነበረውን የጠላት ኃይል የፋኖ ወታደራዊ መረጃ ክፍል የደረሰውን መረጃ መሰረት አድርጎ አስቀድሞ ባደረገው ጥንቃቄ ጠላት የታሰበውን ተግባሩን ለመፈጸም ሲንቀሳቀስ የመብረቁ ተፈራ ብርጌድ በተቀናጀ መንገድ በወሰደው ውጊያ ከሌሊቱ 8 ሰዓት እስከ ረፋዱ 3 ሰዓት ድረስ በነበረ ከፍተኛ ተጋድሎ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሳቸው ተገልጿል። በተጠና እርምጃ በርከት ያለ ኃይል ፋኖ ባጠመደው ወጥመድ በፈንጂ ጭምር መደምሰሱን የአማራ ፋኖ በጎጃም ሁለተኛው ተፈራ ዳምጤ ክፍለ ጦር ያወጣው መረጃ ይገልጻል። ይህ በእንዲህ እንዳለ በትላንትናው ዕለት የአማራ ፋኖ በጎጃም በቁጥጥር ስር ያደረጋቸው የዶክተር አንዱዓለም ዳኜ ሁለት ገዳዮችን መረጃ በቪዲዮ አስደግፎ በቅርቡ እንደሚያቀርብ የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ እስቲበል አለሙ ዘሪሁን በማህበራዊ ገጹ አስታውቋል። በጠየቃችሁን መሰረት የእንቁ ዶክተር አንዱዓለም ገዳዮች በቪዲዮ የምናቀርብ ይሆናል። ማን ስምሪት እንደሰጠ፣ የት ተቀምጠው እንደነበር ያብራራሉ ሲል መረጃው ከወጣ በኋላ ፍርዱን ለህዝብ እንተዋለን በማለት አስታውቋል። በትላንትናው ዕለት የአማራ ፋኖ በጎጃም ከሶስቱ ገዳዮች መካከል በክትትል ሁለቱን በቁጥጥር ስር ማድረጉና አንዱ ሮጦ ካመለጠ በኋላ ተልዕኮ የሰጠው አገዛዝ አንዱን በባህር ዳር ፖሊስ አማካኝነት ይዣለሁ የሚል መግለጫ መስጠቱን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ዋና ቃል አቀባይ ፋኖ ማርሸት ጻው የአማራ ፋኖ በጎጃም ሶስተኛው አገው ምድር ክፍለ ጦር አዲስ ሪፎርም አድርጎ ማጠናቀቁና የሰባት ብርጌድ ስራ አስፈጻሚዎች በተገኙበት ጥልቅ ውይይትና ግምገማ በማድረግ ሪፎርም መሰራቱን፣ በዚህም በእያንዳንዱ ኃላፊነት ቦታ ላይ ሰዎች መሾማቸውን ጠቅሶ መረጃ ይፋ አድርጓል። ለክፍለ ጦሩ ኮሎኔል አደመ ልጅ አለምና ኮሎኔል አያና ክንዴ የጎጃም አገው ምድር ክፍለ ጦር ወታደራዊ ዘርፍ አማካሪ ሆነው መሾማቸውም ታውቋል።
በአማራ ክልል በትጥቅ ትግል ላይ የሚገኘው የፋኖ ኃይል በአፍሪካ ቀንድ ቁልፍም ተዋንያንና አማራጭ ኃይል ሆኖ እየወጣ መሆኑ ተዘገበ። የቀድሞ የመቀሌ ዩኒቨርሲቲ የሳይንስ እጩ የዶክትሬትም ተማሪ፣ የቀድሞ የደብረ ታቦር ዩኒቨርሲቲ academic staff ኢዮብ ጥላሁን አበራ በወቅታዊ የኢትዮጵያ ጉዳይ በተለይ በአማራ ክልል ስላለው ሁናቴ ያቀረቡትን ጽሁፍ የጠቅላይ ሚኒስትር አብይ አህመድ የአማራ ፋኖችን ትጥቅ ለማስፈታት የምድርና የሰማይ ኃይሎችን ጨምሮ ሰው አልባ አውሮፕላን ድሮኖችን ሳይቀር በፋኖች ላይ ቢያሰማራም እቅዱ አልተሳካም። ይልቁንም በሚያሳዝን ሁኔታ የመንግስትም ኃይሎችን ሽንፈታቸውን በሰላማዊ ዜጎችን ላይ በመግደል እየተወጡ ይገኛሉ ብለዋል። የቀድሞው የቢቢሲ ጋዜጠኛ ማርቲን ፕላውት ባጋራው በዚህ ጽሁፍ የፋኖ ታጣቂዎች በሚያስገርም ሁኔታ ስልጣናቸውንና የወታደራዊ እዛቸውን ዘመናዊ በማድረግ የአማራ ክልል ገጠር ከተሞችን ሙሉ በሙሉ ለመቆጣጠር መቻላቸው፣ በተቃራኒው የጠቅላይ ሚኒስትር አብይ አህመድ ኃይሎች በከተማዎች ብቻ ለመወሰን ተገደዋልም ብለዋል። ፋኖ በአንድ ወታደራዊና ፖለቲካዊ እዝ ለማድረግ መጠናከሩ ለጠቅላይ ሚኒስትር አብይ አህመድ አገዛዝ የራስ ምታት እየሆነ መጥቷል ያሉትም ጸሐፊው የፋኖ ታጣቂዎችን ቁጥራቸው በፈጣን ሁናቴ ከሚሊዮን በላይ እያሸቀበ መምጣቱን ገልጸው የጠቅላይ ሚኒስትር አብይ ኃይሎች በተቃራኒው በከተሞች ላይ በድሮኖች፣ በመድፎችና በከባድ መሳሪያዎች የታገዘ ያልተሳካ ያሉትን ዘመቻ ማድረጋቸውንም ገልጸዋል። ፋኖ በቁጥጥር ስር ያደረጋቸው የመከላከያ ሰራዊት አባላት በዓለም አቀፍ ሕግ መሰረት እየተንከባከባቸው መሆኑን በቅርቡ ወደ አማራ ክልል ጉብኝት ያደረገው የግል ጋዜጠኛው ሳይመን ቬራ በዋቢነት የጠቀሱት ጸሐፊው ፋኖ የጠቅላይ ሚኒስትር አብይ አህመድን አገዛዝን በማስወገድ የኢትዮጵያና የአፍሪካ ቀንድ ጠባቂ የመሆኑ ጉዳይ ሳይታለም የተፈታ ነው። በተቃራኒው የጠቅላይ ሚኒስትር አብይ አህመድ አገዛዝ ለአፍሪካ ቀንድ ስጋት ነው ሲሉም ጽሁፋቸውን ቋጭተዋል።
በአገዛዙ ስልጣን አስጠባቂ ጦር ላይ የአማራ ፋኖ አንድነት በጎንደር መብረቅ ክፍለ ጦር ድንገተኛ ጥቃት ሰንዝሮ ድል መቀዳጀቱን አስታወቀ። በአማራ ሕዝብ ላይ ጦርነት የከፈተ የአብይ አገዛዝ ስልጣን አስጠባቂ ጦር ተጨማሪ ተልዕኮ ለመውሰድ በሚል ከጎንደር ወደ ባህር ዳር በኮንቦይ ሲንቀሳቀስ የአማራ ፋኖ አንድነት በጎንደር መብረቅ ክፍለ ጦር ዛሬ የካቲት 21 ቀን 2017 ዓ.ም ፍራንዝና አዲስ ዘመን መካከል በሚገኘው ጣራ ገዳም አካባቢ የተጠና የደፈጣ እርምጃ በመውሰድ በጠላት ላይ ሰብአዊና ቁሳዊ ኪሳራ ማድረሱ ታውቋል። ጠላት በኮምቦይ በ8 ኦራል ወታደራዊ ተሽከርካሪዎች ሰራዊቱን ከነትጥቁ ጭኖ ሲንቀሳቀስ ድንገተኛ ያልጠበቀው የደፈጣ ጥቃትን ተከትሎ በውር ድንብራቸው ከመተኮስ አልፈው ከቦምብ እስከ ጨበጣ ውጊያ የዘለቀ ከፍተኛ ተጋድሎ በማድረግ የአማራ ፋኖ አንድነት በጎንደር መብረቅ ክፍለ ጦር በጠላት ላይ ድል መቀዳጀቱ ታውቋል። በዚህም የአብይ አገዛዝ ስልጣን አስጠባቂ ጦር ያላሰበው ሰብአዊና ቁሳዊ ኪሳራ ያስተናገደ ሲሆን ሁለት ኦራል ወታደራዊ ተሽከርካሪ በፋኖ ጥቃት ሙሉ ለሙሉ ከጥቅም ውጭ የሆነ ሲሆን ጠላት እንዳሰበው ወደ ባህር ዳር የሚያደርገውን ግስጋሴ በመክታት የፋኖን ጥቃት ተከትሎ የቀረው ኃይሉ ወደ ኋላ ተመልሶ ወደ ጎንደር ከተማ መፈርጠጡን ክፍለ ጦሩ የላከው መረጃ ይገልጻል። ይህ በእንዲህ እንዳለ በዛሬው ዕለት የካቲት 21 ቀን 2017 ዓ.ም የአማራ ፋኖ አንድነት በጎንደር ጀነራል ውባንተ አባተ ኮር ጉና ክፍለ ጦር አካል የሆነችው እስቴ ዳንሳ ብርጌድ ከስቴ ተነስቶ ወደ ቆማ ለመግባት ሙከራ ባደረገው ጠላት ላይ ድል መቀዳጀቱን የአማራ ፋኖ አንድነት በጎንደር ምክትል ቃል አቀባይ ፋኖ ድረስ ሞላ በላከው መረጃ አስታውቋል። ከስቴ ተነስቶ ወደ ቆማ ለመግባት ሙከራ ያደረገው የፋሽስቱ አብይ አህመድ ሰራዊት ሸበቆይ ቀበሌ ላይ የብርጌዱ ስታፍና ዲሽቃ ክፍል ሻለቃ 3ን በመያዝ ደፈጣ በመሰንዘር ቅጥረኛውን ቡድን ሙትና ቁስለኛ ማድረጉን የጠቀሰ ይኸው መረጃ በትላንትናው ዕለትም የካቲት ቀን 2017 ዓ.ም ሻለቃ 4 ናፋ አጎና ላይ ደፈጣ በመሰንዘር በአካባቢው ፋኖ ላይ ጥቃት አደርሳለሁ በሚል የተንቀሳቀሰው የጠላት ስልጣን አስጠባቂ ጦር ላይ ከፍተኛ ኪሳራ ማድረሱን አስታውቋል። ሻለቃ 1ና 2 ከውባንተ አባተ ተወርዋሪ ክፍለ ጦር ጋር በመሆን ወደ ልጫ ለግዳጅ የተላኩ የስቴ ደንሳ ብርጌድ አባላትን ከበባ ውስጥ ለማስገባት ሙከራ ያደረገው የጠላት ኃይል በተቃራኒው ራሱ ተከቦ በፋኖ የተሰነዘረበትን ጥቃት ተከትሎ ያላሰበውን ኪሳራ በማስተናገድ አስከሬንና ቁስለኛውን ይዞ የቀረ ኃይሉ መፈርጠጡን የአማራ ፋኖ አንድነት በጎንደር ምክትል ቃል አቀባይ ፋኖ ድረስ ሞላ በላከው በዚሁ መረጃ አስታውቋል።
በማይናማር ወይም በቀድሞ በርማ በሚገኙ የወንጀል ካምፖች በግዳጅ ሰራተኝነት ተይዘው የነበሩ በትንሹ 800 ኢትዮጵያውያን በተለያዩ ሁለት ታጣቂ ቡድኖች እጅ እንደሚገኙ በታይላንድ የሚገኙ የእርዳታ ድርጅቶችም ተናገሩ። ቢቢሲ እነዚህን ምንጮችም ጠቅሶ እንደዘገበው ከ2 ሳምንት በፊትም ከማይናማር ወጥተው ወደ ታይላንድ የገቡ 138 ኢትዮጵያውያን ወደ አገራቸው ለመመለስ የሚያስችል የአውሮፕላን ቲኬት ለመቁረጥ የእርዳታ ድርጅቶች ገንዘብ እያሰባሰቡ መሆኑን ገልጾ በደቡብ ምስራቅ ማይናማር የሳይበር ማጭበርበር የሚከናወንባቸው ከ150 በላይ የወንጀል ካምፖች እንደሚገኙም ጠቅሷል። በዚህም በካምፖች ውስጥ የስራ እድል ታገኛላችሁ በሚል መደለያም ተታለው የሚገኙ በርካታ አገራት ዜጎች ሲሆኑ ከነዚህ መካከል የኢትዮጵያን ቁጥር ወደ 3000 እንደሚጠጋም ተገምቷል። በግዳጅ የማጭበርበር ተግባር እንዲያከናውኑ ከሚደረጉት ኢትዮጵያውያን ድብደባና በኤሌክትሪክም shock መደረግን ጨምሮ የተለያዩ የስቃይ ተግባራትና የሰብአዊ መብትም ረገጣዎች እንደሚፈጸሙባቸው ባለፈው ሳምንት በሳምንታዊ የዜና ዳሰሳ ፕሮግራማችን መዘገባችን ይታወሳል። የማይናማር ጎረቤት የሆነችው ታይላንድ በድንበሯ አቅራቢያ በሚገኙ ካምፖች ውስጥ የሚፈጸመውን ይህንን ወንጀል እንቅስቃሴ ለማስቆም የአገሪቱ መንግስት ከታይላንድ ተነስተው ወደ ማይናማር የሚገቡትን የኤሌክትሪክ ኃይል፣ የቴሌኮሙኒኬሽን መስመሮች እንደዚሁም የነዳጅ አቅርቦትን እንዳቋረጠ መዘገባችን አይዘነጋም። የማይናማር ወታደራዊ መንግስትም አጋር ሆነው Border Guard Force የተባለው ታጣቂ ቡድን ከ29 አገራት የተውጣጡ ከ7000 በላይ የግዳጅ ሰራተኞችን ከካምፖቹ ማስወጣቱን ገልጾ ከማይናማር ካምፖች ወጥተው በሁለቱም ታጣቂዎች ስር የሚገኙት ኢትዮጵያን ብዛት በድምሩ 818 እንደሆነ የግዳጅ ሰራተኞቹን ወደ አገራቸውም ለመመለስ የሚሰሩ በታይላንድ የሚገኙ ምንጮች ለቢቢሲ ተናግረዋል። እንደነዚህ ምንጮች 430 ኢትዮጵያን በአንድ ካምፕ ውስጥ እንደሚገኙ ሌሎችም 430 የሚጠጉ ኢትዮጵያውያን ዲሞክራቲክ ካርን ቦን ቬልት በተባለ ታጣቂ ቡድን እጅ እንደሚገኙም ተናግረዋል።
በሰሜን ወሎ የሚሊሻ አዛዥ ባልታወቁ ኃይሎች እርምጃ ተወስዶበታል። በአካባቢው አገዛዙ ወጣቶች ማፈሱን አጠናክሮ መቀጠሉ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር ጋር ግንባር በመፍጠር በአማራ ሕዝብ ላይ ተጨማሪ ፈተናና ጫና በመሆን በባንዳነት የተሰለፉ ሚሊሻዎች፣ አድማ ብተናና ፖሊሶች ከድርጊታቸው እንዲቆጠቡ የቀረበላቸውን ጥሪ ያልተቀበሉ ላይ እርምጃ እየተወሰደ ሲሆን ዛሬ በሰሜን ወሎ በተመሳሳይ ሚሊሻዎችን በማስተባበር ከአገዛዙ ጋር ግንባር በመፍጠር በገዛ ህዝቡ ላይ ጦርነት ሲያካሂድ መንገድ እየመራ ፋኖችን እደመሳለሁ በሚል ሰላማዊ ሰዎችን ጭምር ሲያስጨርስ የነበረ የሚሊሻ አዛዥ ባልታወቁ ኃይሎች እርምጃ እንደተወሰደበት ታውቋል። በሰሜን ወሎ ሀብሩ ወረዳ በሶዶማ ልዩ ቦታው ሁጅራ በተባለ አካባቢ የሚንቀሳቀሰው የሚሊሻዎች አዛዥ ኮማንደር ያሲን አብራር በተደጋጋሚ ከድርጊቱ እንዲቆጠብ፣ ሌሎች ሚሊሻዎችንም በጫና ህዝባቸው ላይ እንዲተኩሱ፣ ሰላማዊ ሰዎችን እንዲዘርፉ፣ ከአገዛዙ ስልጣን አስጠባቂ ወታደሮች ጋር ግንባር እንዲፈጥሩ በተደጋጋሚ ተልዕኮ መስጠቱን ተከትሎ ማስጠንቀቂያ ይደርሰው እንደነበር ታውቋል። ዛሬ ያልታወቁ ኃይሎች በአካባቢው በተጠና መንገድ የወሰዱትን ጥቃት ተከትሎ ሕይወቱ ያለፈውን ባንዳ ማህበረሰቡ የሚቀርቡት ሰዎች ካልሆኑ በስተቀር ማንም በቀብሩ እንዳይገኝ ባንዳ ባንዳ ነው የሚል እርምጃውን ተከትሎ ቅሬታቸውን መግለጻቸው ታውቋል። አንዳንዶች በአካባቢው ከቅርብ ሰዎቹ በስተቀር ማንም ባንዳዎች ከድርጊታቸው በመቆጠብ ከወገናቸው ትግል እንዲቀላቀሉ በተደጋጋሚ ጥሪ ሲቀርብ የቆየ ሲሆን ይህን ተከትሎም በወሎም የተለያዩ ግንባሮች የሚሊሻና አድማ ብተና አባላት ከነትጥቃቸው ፋኖን ሲቀላቀሉ መቆየታቸው አይዘነጋም። ይህ በእንዲህ እንዳለ አማራ ፋኖ በወሎ ቤተ አማራ የውጭ ጉዳይ መምሪያ ምክትል ኃላፊ ፋኖ አብዱ አያሌው ጀማል በነገው ዕለት የሚጀምረውን የረመዳን ጾም ምክንያት በማድረግ የእንኳን አደረሳችሁ መልእክት አስተላልፏል። ለመላው የአማራ ሙስሊሞች እንዲሁም በዱር በገደሉና በጫካው ሀሩርና ውርጭ ለሚፈራረቅባችሁ በዚህ ሁሉ ውጣ ውረድ ውስጥ እያለፋችሁ ያላችሁ ሙስሊም የአማራ ፋኖ አባላት እንኳን ለረመዳን ጾም በሰላም አደረሳችሁ በማለት መልካም ምኞቱን ገልጿል። እየሞትንለት ያለው ዓላማ እጅግ በጣም ቅቡል የሆነና በማንነታችን ምክንያት የደረሰብን የመጥፋት አደጋ ለመቀልበስ ላለመጥፋት በምናደርገው ግብ ግብ ውስጥ የሚያጋጥሙ ከጠላት የሚሰነዘሩ ሃይማኖታዊ የሚሆን ማንነት ተኮር ዘመቻዎችን በልኩ እየተረዳን መልስ የሚሆን ትግል እንድንሰጥ አደራ ላለው የምንከፍለውንም መስዋዕትነት በትክክለኛው የፋኖ አደረጃጀት ውስጥ ሆነን እንድንከፍል አጽንኦት መስጠት እፈልጋለሁ ሲል ጥሪ አቅርበዋል። በዋርካው ምሬ ወዳጆ የሚመራ አማራ ፋኖ በወሎ ቤተ አማራ የውጭ ጉዳይ መምሪያ ምክትል ኃላፊ የሆነው ፋኖ አብዱ አያሌው ጀማል በዚሁ መልእክቱ ሁሉም የአማራ ሕዝብ ምንም አይነት የሃይማኖት ልዩነት ሳይኖር የአማራነት ትግላችንን እንድንጓጭ ጥሪዬን አቀርባለሁ ያለ ሲሆን በአማራነታችን ምክንያት ሃይማኖታችን ተደፍሯል፣ ማንነታችን ሲከበር ሃይማኖታችን ይከበራልና ከውስጥም ከውጭም ለሚሰጠን አጀንዳ ጆሮ ሳንሰጥ ወደ ትግላችን እናተኩር፣ ማንም ሃይማኖቱን የሚጠላ የለም በማለት ጥሪ አቅርበዋል። የአማራ ፋኖ በሸዋ ከሰም ክፍለ ጦር የተጠና ወታደራዊ እርምጃ መውሰዳቸው ተገለጸ። በሸዋ በደራ የአማራ ፋኖ እንቅስቃሴ ውስጥ ተሳትፎ የሚያደርጉ አርበኛ በቁጥጥር ስር መዋላቸው ታውቋል። የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ የተጠና ወታደራዊ እርምጃ በዛሬው ዕለት በጠላት ላይ ሰንዝረው ድል መቀዳጀታቸው ታውቋል። የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ የተገኘው መረጃ እንደገለጸው የብርጌዱ ሻለቃ 2 ቴዎድሮስ ሻለቃ፣ የሻለቃው ቃኝና ሻምበል የተመረጡ ልዩ ኦፕሬሽኖችን በመሃል ቦሎ ጊዮርጊስ ከተማ በመግባት በተጠና መንገድ በጠላት ላይ ጥቃት መሰንዘራቸው ታውቋል። በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ከጠላት ጋር ያበሩ ባንዳ ሚሊሻዎች ላይ የተጠና ድንገተኛ ጥቃት በመሰንዘር ሁለት ባንዳ ሚሊሻ አባላት መደምሰሳቸውን፣ ከተደመሰሱት አንዱ በአካባቢው ካሉ የአማራ ሕዝብን እየጨፈጨፈ ከሚገኘው ወራሪ ሰራዊት አዛዦችና የደህንነት አባላት ጋር የሚገናኝበት ስልክና ትጥቅ ጭምር በቁጥጥር ስር መዋሉ ታውቋል። በአምሳ አለቃ ፍቃዱ ጥላሁን ዋና ጦር አዛዥነት የሚመሩት የብርጌዱ የሻለቃ ሁለት ፋኖች ታላቅ ጀብዱ በፈጸሙበት በዚሁ እርምጃ በተጠና መንገድ ኦፕሬሽኑን አካሂደው ወደ ቀጠናቸው በሰላም መመለሳቸው ታውቋል። ይህ በእንዲህ እንዳለ ከደራ በመነሳት ወደ ሁሉም የፋኖ አካባቢዎችና ፋኖ መሪዎች በመሄድ የፋኖን እንቅስቃሴ ወደ አንድ ለማምጣት ጥረት ከሚያደርጉ አባት አርበኞች አንዱ ዛሬ በሸዋ በመከታው ማሞ በሚመራው እንቅስቃሴ ስር በቁጥጥር ስር መዋላቸውን ተከትሎ ቅሬታዎች እየተነሱ ነው። ከዚህ ቀደም ከአማራ ፋኖ በጎጃም፣ ከአማራ ፋኖ በጎንደር ኮሎና ከአማራ ፋኖ ሸዋ ቀደም ሲል ከነበረው ሸዋ እዝና ሌሎችም አመራሮች ጋር በግልጽ በመገናኘት በአማራ ፋኖ አንድነት ዙሪያ ሲመክሩና የበኩላቸውን አስተዋጽኦ ሲያደርጉ ነበር የተባሉት አባት አርበኛ ተስፋዬ መካሻ ሌሊት በተኙበት ከበባ ተፈጽሞባቸው መከታው ማሞ ተልዕኮ ሰጥቷቸዋል በተባሉ ግለሰቦች በቁጥጥር ስር መዋላቸው ቅሬታ አስነስተዋል። ይህን ተከትሎ የተኩስ ልውውጦች ነበሩ የሚል መረጃ የወጣ ሲሆን ከዚህ ቀደም የሸዋን ፋኖ ወደ አንድ ለማምጣት የሚደረገውን እንቅስቃሴ በማክሸፍ ከፋኖ ጋር እርስ በርስ ውጊያ እንዲደረግና የፋኖ መሪዎችን እስከ ማገት ለመድረስ የተንቀሳቀሰው መከታ ማሞ ለዛሬው ድርጊት ኃላፊነት እንዳለበት የሚወቅሱ ቅሬታዎች የተነሱ ሲሆን በመከታው ማሞ በኩል በአርበኛ ተስፋዬ መካሻ ላይ የተወሰደውን ጥቃትና ለምን በቁጥጥር ስር እንደዋሉ የተሰጠ አስተያየት የለም። ለአማራ ሕዝብ ብለው የሚታገሉ ፋኖች ከዚህ ቀደም ይመራው ከነበረው አደረጃጀት በመውጣት በአማራ ፋኖ በሸዋን በመቀላቀል የምንታገለው ለአማራ ሕዝብ እንጂ ለግለሰቦች አይደለም በሚል በእስክንድር የሚመራውና ራሱን የአማራ ፋኖ ህዝባዊ ድርጅት ብሎ ከሚጠራው አደረጃጀት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እንዲወጣ ያቀረቡት ጥያቄ ተቀባይነት ማጣቱን ምክንያት ያደረጉ በአካሄዱ ያልተስማሙ ከስብስቡ መነጠላቸው አይዘነጋም።
ጀግኖች ኢትዮጵያን አባቶችና እናቶች በዳግማዊ ምኒልክና በእቴጌ ጣይቱ የጦር አበጋዝነት በወራሪው የጣሊያን ጦር ላይ ድል የተቀዳጁበት፣ ኢትዮጵያን በቅኝ ግዛት ቀንበር እንዳትወድቅ ያደረጉበት 129ኛው የአድዋ ድል በዓል በአሜሪካም ካሊፎርኒያ ግዛት ኦሬንጅ ካውንቲ በመጪው እሁድ ይከበራልም ተብሎ ይጠበቃል። Ethio American Generational Bridge የተሰኘው ለትርፍ ያልተቋቋመ ድርጅት አዘጋጅነት በመጪው እሁድ ወይም በፈረንጆቹ March 2nd 2025 ከእኩለ ቀን 12 PM እስከ ምሽቱ 6 PM በ3300 North State College Boulevard፣ ፍለርተን ካሊፎርኒያ 92835 ኬሬጅ Regional Park የ129ኛው የአድዋ ድል ለሁለተኛ ጊዜ እንደሚከበር ከተሰራጨው በራሪ የግብዣ ወረቀት ለመረዳትም ተችሏል። የአድዋ ድል ኢትዮጵያን እና ልጆቿን በአውሮፓውያን ቅኝ ገዦች እጅም እንዳይወድቁ ያደረገ፣ የጥቁር ሕዝቦችም ከተደቀነባቸው የቅኝ ገዦች ብዝበዛም ግፍና በደል ነፃ ለመውጣት የአድዋ ድል ዋነኛ ማነቃቂያና መታገያ በመሆን ማገልገሉን በርካታ የታሪክ ምሁራንና ጸሐፊያን ይመሰክራሉ።
ክፍት የስራ ቦታ ለምግብ አብሳዮችና አስተናጋጆች። በላስ ቬጋስ የሚገኘው ሎና ሬስቶራንትና ባር በሙያው የሰለጠኑ የምግብ አብሳዮችን፣ ሼፎችና የሰለጠኑ አስተናጋጆችን መቅጠር ይፈልጋል። በላስ ቬጋስ ትንሿ ኢትዮጵያ ዲኬተርና ፍላሚንጎ ላይ የሚገኘው ሎሃና ሬስቶራንትና ባር ዘመናዊና ባህላዊ ምግቦችን በመስራት የሰለጠኑ ባለሙያዎችን እንዲሁም አስተናጋጆችን መቅጠር ይፈልጋል። ስልክ ቁጥር 702 408 6954 ዘወትር በስራ ሰዓት መደወል የሚቻል ሲሆን አድራሻ 4825 West Flamingo Road Suite 6 እና 7 ፍላሚንጎና ዲኬተር ላይ ይገኛል። ሎና ሬስቶራንትና ባር። በጠለምት ሶስት የተለያዩ የጅምላ መቃብሮች መገኘታቸው መነጋገሪያ ሆኗል። በጉዳዩ ላይ ጥናት የሚያደርጉ ተቋማትና የመብት ተሟጋቾችና ጋዜጠኞች ወደ አካባቢው በመሄድ ጉዳዩን እንዲከታተሉ ጥሪ ቀርበዋል። የአማራ ማንነት ጥያቄን ተከትሎ ህወሓት የፌዴራል መንግስቱን በተቆጣጠረበት ወቅት ወደ ትግራይ በጉልበት ካካለላቸው የወልቃይት ጠገዴና ጠለምት አካባቢዎች ሲሆን በጠለምት አካባቢ ሰሞኑን የተገኙት የጅምላ መቃብሮች በጊዜው የማንነት ጥያቄ ያነሱ የነበሩና በህወሓት እየታፈኑ የተወሰዱ የደረሱበት ያልታወቁ ሰዎች አጽም ሊሆን እንደሚችል የጅምላ መቃብር መገኘቱን ተከትሎ አንዳንዶች አስተያየታቸውን የሰጡ ሲሆን በጉዳዩ ላይ ምርመራ እንዲደረግና በህወሓት ቁጥጥር ስር በየጊዜው እየታፈኑ የተወሰዱ ቁጥራቸው ከ400 በላይ ይሆናሉ የተባሉ ሰዎች አጽም ሊሆን እንደሚችል የጅምላ መቃብሩ መገኘት ህዝቡን በከፍተኛ ደረጃ ያሳዘነውና በአማራ ማንነት ሳቢያ ህወሓት ሲያደርጋቸው የነበሩ ጥቃቶች ግልጽ ማሳያ መሆናቸው ተጠቅሷል። በአማራ ክልል ሰሜን ጎንደር በቤጌምድር ጠለምት፣ ብራ፣ ዋሰያ ላይ የተገኙት እነዚህ የጅምላ መቃብሮች የሀገር ሽማግሌዎች፣ በአካባቢ ያሉ ታዋቂ ሰዎችና የስልጣን አስጠባቂው ሰራዊትና ህወሓትን በአካባቢው ለመትከል እየሰሩ ያሉ ግለሰቦች ጭምር መመልከታቸውን ከዚህ ቀደም ከ400 በላይ ቁጥራቸው የሚሆኑ በየጊዜው እየታፈኑ የተወሰዱና የደረሱበት ያልታወቁ ህወሓት በባዶ ስድስትና ሌሎችም ቦታዎች ታስረዋል በሚል ከዚህ ቀደም ሐሰተኛ መረጃ ሲሰጥባቸው የነበሩትን እዚያው ጠለምት ውስጥ መግደሉና በጅምላ ሲቀብራቸው እንደኖረ ግልጽ ማሳያ ነው የሚለው አስተያየቶችም ተከትለው የቀረቡ ሲሆን በዘር ጭፍጨፋ ላይ የሚሰሩ ዓለም አቀፍ ተቋማት፣ መገናኛ ብዙሃን፣ የሰብአዊ መብት ተሟጋቾች በስፍራው ተገኝተው የተገኙትን ጅምላ መቃብሮች እንዲመለከቱ በአካባቢው ለአማራ ማንነት ከዚህ ቀደም ሲሰሩ የነበሩ ሰዎች ዛሬም እየተሳደዱ መሆናቸውን ጭምር በማንሳት ጉዳዩ የሚመለከታቸው ወገኖች በላኩት መረጃ ጥሪ አቅርበዋል። ከዚህ ቀደም ቤተሰቦቻቸው የጠፉባቸው እየታፈኑ የተወሰዱ በርካታ ቤተሰቦች የጅምላ መቃብሮች መገኘቱን ተከትሎ ወደ አካባቢው ለመሄድና የቤተሰቦቻቸው አጽም ወጥቶ በክብር የሚያርፍበት ሁኔታ እንዲፈጠር ፍላጎት እንዳላቸው ታውቋል። ከዚህ ቀደም በወልቃይት በተመሳሳይ ህወሓት አካባቢውን በጉልበት ወደ ትግራይ አካሎ በሚያስተዳድርበት ወቅት በየጊዜው እየወሰደ የሚያፍናቸውን ገሎ ሲቀብርባቸው የነበሩ የጅምላ መቃብሮች መገኘታቸውና የጅምላ መቃብሮቹ በጊዜው ህወሓት ጦርነት ላይ ስለነበር በአደባባይ እንዲታዩ የተደረገበት አጽሞች ወጥተው በክብር ያረፉበትና ይህንኑ ድርጊት የጎንደር ዩኒቨርሲቲም በታሪክ ማስረጃነት በስፍራው ተገኝቶ የቀረጸበት የደረሱትን ጥቃቶችና የጅምላ መቃብሮቹን መሰረት በማድረግ በጎንደር ዩኒቨርሲቲ አስተባባሪነት በወልቃይት የተፈጸሙ ጥቃቶችን መሰረት ያደረጉ መጽሐፍ እስከ መታተም መድረሱን የሚያስታውሱ ወገኖች በጠለምት ያለውም ድርጊት ተመሳሳይ በመሆኑ የማንነት ጥያቄውን ዛሬም በኃይል ለመጨፍለቅ የሚሞክሩ ወገኖች ለጉዳዩ ትኩረት ባይሰጡትም የሰብአዊ መብት ተሟጋቾች ወደ አካባቢው መጥተው ሁኔታውን ሊያዩት ይገባል የሚል ጥሪም አቅርበዋል። ይህ በእንዲህ እንዳለ በራያ አላማጣም ከዚህ ቀደም በተፈናቃይ ስም አካባቢውን ደረጃ በደረጃ እየተቆጣጠሩ የሚገኙት የህወሓት ሰዎች ሰላማዊ ሰዎችን እያጠቁ መሆናቸውን የሚጠቅሱ መረጃዎች በማህበራዊ ሚዲያ መዘዋወር ጀምረዋል። አልፎ አልፎ አፈና የሚፈጽሙት የህወሓት አመራሮች ተመሳሳይ እርምጃ ዛሬም በአካባቢው መውሰዳቸውና የደበደቡት አንድ ሰላማዊ ሰው ደሙን እያፈሰሰ በገዛ ሀገራችን እንዴት እንዲህ አይነት ውርደትና ጥቃት ይደርስብናል በማለት ሰዎች ይዘውት የሚታይበት ምስል በማህበራዊ ሚዲያ ተሰራጭቷል። ከዚህ ቀደም ተፈናቃዮች እናስገባለን በሚል በአገዛዙ ስልጣን አስጠባቂ ጦር እርዳታ የህወሓት አመራሮች አካባቢው መግባት ከጀመሩ ወዲህ ከ100,000 በላይ አማራ ብሔር ተወላጆች መፈናቀላቸውና አንዳንዶች ጥቃት እንደደረሰባቸው መዘገቡ አይዘነጋም።
ዛሬ ሙሉ ጨረቃ በሳውዲ አረቢያ በመታየቷም የታላቁ የረመዳን ጾም ከነገ ጀምሮ እንደሚጀመርም ተገለጠ። ሙሉ ጨረቃም ዛሬ ሳውዲ አረቢያ ውስጥ በመታየቷም በአረብ ኤሚሬት፣ በእንግሊዝ፣ በኢትዮጵያ፣ በኒውዚላንድ፣ በአውስትራሊያ፣ በአሜሪካ፣ ኢንዶኔዥያ የመሳሰሉትም አገራት ከነገ ቅዳሜ መጋቢት ወይም ፈረንጆቹ March 1 2025 ጀምሮ 1446ኛው የረመዳን ጾም የእስልምና እምነት ተከታዮችም ይጀምራሉ። 1.8 ቢሊዮን አማኞች ባሉት በእስልምና እምነት ተከታዮች ዘንድም ከአምስቱ የእምነት ምሰሶዎች ወይም pillars መካከል አንዱ የሆነው የረመዳን ጾም አማኞችም ፀሐይ ከመውጣቷ ከንጋቱ አንስቶም እስከምትጠልቅ ድረስም ከምግብ መጠጥም፣ ጢስም ከማጨስ ከመሳሰሉትም ድርጊቶችም ይታቀባሉ። በዚህ ታላቅ የረመዳን ጾም ወር ምዕመናን አብዛኛው ጊዜያቸውን በጸሎትና ቅዱስ ቁርአንን በማንበብም ያሳልፋሉ። በዚህ ታላቅ የጾም ወቅት ለጋ ህፃናት፣ ህመምተኞች፣ ተጓዦችና ነፍሰ ጡሮች ሴቶች መጾም እንደማይጠበቅባቸው የእምነቱ አባቶች ይመክራሉ። የታላቁ የረመዳን ጾም ምክንያት በማድረግ የግልና የህዝብ ተቋማት የሚሰሩ ምዕመናን የስራ ጊዜያቸው፣ የትምህርት ፕሮግራማቸው ላይ ለውጦችም ይካሄዳሉ። የረመዳን ጾምን ለምትጾሙ የህብር ራዲዮ ቤተሰቦችና ሙስሊም ወገኖቻችን የዝግጅት ክፍላችን ረመዳን ሙባረክ ማለትም ይወዳል።
ታላቅ የገቢ ማሰባሰቢያ መርሃ ግብርና ውይይት በቺካጎና በላስ ቬጋስ ከተማ። በአማራ ሕዝብ ላይ በግፍ በፋሺስቱ አብይ አህመድ አገዛዝ የተከፈተውን ጦርነት ተከትሎ ሕዝቡን ከጨርሶ መጥፋት ራሱን ለመከላከል በፋኖ ልጆቹ ከፍተኛ ተጋድሎ እያደረገ ቢሆንም አማራን በጥይት፣ በድሮን፣ በከባድ መሳሪያ ብቻ ሳይሆን ረሃብን እንደ ጦር መሳሪያ በመጠቀም ጦረኛው የአብይ አገዛዝ ሰብሎችን አውድሞ፣ ክምር አቃጥሎ፣ ጎተራ ዘርፎ፣ ጤና ጣቢያዎችን፣ ትምህርት ቤቶችን ጨምሮ የቻለውን ዘርፎና ያልተሳካለትን አውድሞ ከፍተኛ ማህበራዊ ቀውስ ለማስከተል እየሰራ ይገኛል። አራቱ የፋኖ አደረጃጀቶች በተቆጣጠሯቸው ነጻ አካባቢዎች የህይወት መስዋዕትነት እየከፈሉ ህዝባቸውን ለመታደግ ከሚያደርጉ ተጋድሎ በተጨማሪ የሰብአዊ ድጋፍ ጥሪ እንዲደረግ የአማራ ፋኖ በሸዋ፣ የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ ጎጃምና የአማራ ፋኖ በወሎ ቤተ አማራ ያቋቋሙት ጊዜያዊ የሰብአዊ ድጋፍ አሰባሳቢ ኮሚቴ በየአካባቢው ካሉ የአማራ ማህበራት ጋር በመተባበር የጠራው የውይይትና የድጋፍ መርሃ ግብር ቅዳሜ March 1 2025 ዓ.ም ከቀኑ 3 PM እስከ 11 PM ድረስ በቺካጎ Croatia Cultural Center 2845 West Devon Avenue የሚካሄድ ሲሆን በዚህ ዝግጅት ላይ ጋዜጠኛ መዓዛ መሐመድና ፖለቲከኛው ኢንጂነር ይልቃል ጌትነት ይገኛሉ። ለተመሳሳይ ዓላማ በላስ ቬጋስ በሚካሄደው ታላቅ የድጋፍ ማሰባሰቢያና ውይይት መርሃ ግብር ላይ ረቡዕ March 26 2025 ዓ.ም ከ4 PM ጀምሮ 2575 West Wind Road ላይ በሚካሄደው ዝግጅት ላይ ቀሲስ ዲበኩሉ በላይና ረዳት ፕሮፌሰር ትንግርቱ ገብረ ጻዲቅ የሚገኙ ሲሆን በዝግጅቶቹ ላይ በመገኘት በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ የደረሰውን ሰብአዊ ቀውስ ለማገዝ የበኩልዎን አስተዋጽኦ ያድርጉ። የአማራ ማህበር በቺካጎ፣ የአማራ ማህበር በኔቫዳ በፋኖ ከተወከሉት ጊዜያዊ ሀብት አሰባሳቢ ኮሚቴ ጋር በመተባበር።
የቀድሞው የኢትዮጵያ ርዕሰ ብሔር ዶክተር ሙላቱ ተሾመ በኤርትራ ጉዳይ በሰሞኑ የሰጡት አስተያየት የመንግስት አቋም አለመሆኑን የውጭ ጉዳይ ሚኒስትር አስታወቀ። ኢትዮጵያ አሁንም የወደብ ፍላጎቷ ላይ የአቋም ለውጥም አላደረገችም ተባለ። ዶክተር ሙላቱ ተሾመ ከ2 ሳምንት በፊት በአልጀዚራ በኩል ባቀረቡት አስተያየት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ ጉዳዮች ዙሪያ መግለጫ የሰጡበት ሲሆን፣ አምባሳደር ነቢያት በመግለጫቸው ላይም ከጋዜጠኞች ከቀረቡላቸው ጥያቄዎች መካከል የቀድሞው የኢትዮጵያ ፕሬዚዳንት ዶክተር ሙላቱ ተሾመ ኤርትራን አስመልክተው ያጋሩት ጽሁፍ፣ ከ2 ሳምንት በፊት በአልጀዚራ ላይ ባሰፈሩት ጽሁፍ የፕሬዚዳንት ኢሳያስ አፈወርቂ መንግስት በሰሜን ኢትዮጵያም ዳግም ጦርነት ለመቀስቀስም እየተንቀሳቀሰ ነው፣ በምስራቅ አፍሪካ አዲስ ግጭትም እንዳይከሰትም ለማስቆም ጊዜው አሁን ነው ማለታቸው መዘገባችን ይታወሳል። የኤርትራው የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በበኩላቸው በማህበራዊ ትስስር ኤክስ ገጻቸው ባጋሩት ጽሁፍ በቀድሞው የኢትዮጵያ ፕሬዚዳንት የተነሱትን ነጥቦችን አጣጥለው ኢትዮጵያ የውስጥ ችግሮቿን ወደ ውጪ የማጉላት አባዜ ተጸናውቷታል የሚል አስተያየት መሰንዘራቸው አይዘነጋም። ስለ ቀድሞው ፕሬዚዳንት ዶክተር ሙላቱ ጽሁፍ እና የኤርትራ መንግስት ምላሽ የተጠየቁትም የውጭ ጉዳይ ቃል አቀባዩ አምባሳደር ነቢያት የቀድሞ ፕሬዚዳንት ዶክተር ሙላቱ አስተያየት የግላቸው እንጂ የኢትዮጵያ መንግስት አቋም አይደለም ሲሉ ምላሽ ሰጥተዋል። የቀድሞው ፕሬዚዳንት አልጀዚራ ላይ ባሰፈሩ ጽሁፍ የትግራዩን ጦርነት እንደ እድል በመጠቀም ወታደሮቻቸውን ወደ ክልሉ አስገብተው ውድመት ማስከተላቸውን በመጥቀስ ጦርነቱን ያስቆመው የፕሪቶሪያ ሰላም ስምምነት ግን ለፕሬዚዳንት ኢሳያስ አፈወርቂ አስተዳደር መሰናክል ፈጥሯል ሲሉም ይተቻሉ። ፕሬዚዳንቱም ተጽዕኗቸውን የሚያሳርፉት በግጭት በመሆኑ ሰላም እንቅፋት ይሆንባቸዋል። በትግራይ ክልል ማቆሚያ የሌለው ግጭትም እንዲኖር ይፈልጋሉ። በፕሪቶሪያው ስምምነት ደስተኛ ካልሆኑ የህወሓት አመራሮች ጋርም እያሴሩ ናቸው ማለታቸውም አይዘነጋም። የቀድሞው የኢትዮጵያ ርዕሰ ብሔር ዶክተር ሙላቱ አልጀዚራ ላይ ባሰፈሩ ጽሁፋቸው በኢትዮጵያ የሚከሰት ችግር ለቀጠናው ስለሚተርፍ ዓለም አቀፉ ማህበረሰብ በፕሬዚዳንት ኢሳያስ አፈወርቂ አስተዳደር ላይ ዲፕሎማሲያዊ ጫና ያድርግ ዘንድ ጥሪ ማቅረባቸው አይዘነጋም። ዶክተር ሙላቱ በአብዛኞቹ ዘንድ የጠቅላይ ሚኒስትር አብይ አህመድ ቀኝ እጅ ከመሆናቸውም በተጨማሪ በጠቅላይ ሚኒስትሩ ልዩ አማካሪ ወይም ልዩ ተወካይ ሆነው በተለያዩ መድረኮች ላይ መታየታቸው የእሳቸው አስተያየት ብቻ ሳይሆን የጠቅላይ ሚኒስትሩም አስተያየትም እንዳለበት በርካታ ተቺዎችም ይተቻሉ። ኢትዮጵያ ከአንድ ዓመት በፊት ከሶማሌላንድ ራስ ገዝ ጋር የተፈራረመችው የወደብ ስምምነትን በተመለከተም ጥያቄ የቀረበላቸው የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ነቢያት በምላሻቸው ላይ ለጥያቄው ምላሽ ከመስጠትም የተቆጠቡ ሲሆን፣ ኢትዮጵያም ከሶማሊያ መቃደሾ ጋር ያላትን ግንኙነትና የትብብር ጉዳዮችን ለማሳደግ መስማማታቸውን ገልጸዋል። አምባሳደሩ አስተያየታቸውን ሲቀጥሉ ኢትዮጵያ የወደብ ፍላጎቷን በሰጥቶ መቀበል መርህ ለማግኘት የጀመረችው ጥረትም አሁንም አልተወችውም፣ ይቀጥላልም ሲሉም ተደምጠዋል።
ፕሬዚዳንት ትራምፕና የዩክሬኑ ፕሬዚዳንት ዘለንስኪ ከጦፈ ክርክር በኋላ ያለ ስምምነት ተለያይተዋል። ክርክሩ በቀጥታ የቴሌቪዥን ስርጭት መተላለፉን ተከትሎ ሰፊ መነጋገሪያ ሆነዋል። ዲፕሎማሲያዊ ጫናዎች በግልጽ በአደባባይ የታዩበትና የዩክሬኑ ፕሬዚዳንት አጣብቅኝ ውስጥ መግባታቸው የተስተዋለበት፣ ቀደም ሲል አጋር አድርገው ሩሲያ ጋር የነበረውን ወረራ በተመለከተ ሲመኩባት የነበረችው አሜሪካ የተለየ አቋም ስታራምድ መቆየቷ በግልጽ የታየበት ነው ተብለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪን ዛሬ በዋይት ሀውስ ተቀብለው በጽህፈት ቤታቸው ሲያነጋግሩ በቀጥታ የቴሌቪዥን ስርጭት እየተላለፈ የነበረ ሲሆን፣ ይህም ንግግራቸው ወደ ሰዓት አገባ የተላለፈና ፕሬዚዳንት ዶናልድ ትራምፕና ምክትላቸው በዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ ላይ ከፍተኛ ዲፕሎማሲያዊ ጫና ማድረጋቸው በግልጽ የተስተዋለ ሲሆን፣ የዩክሬኑ ፕሬዚዳንት ሀሳባቸውን ለማስረዳት በተደጋጋሚ ሲቋረጡ የነበረበትና ከዚህ ቀደም በአሜሪካ አስተዳደር የነበራቸው ቦታ ማጣታቸውን አሜሪካም አዲስ አቋም መያዟን በግልጽ ያሳየ እርምጃ ነው ተብለዋል። ሁለቱ ፕሬዚዳንቶች ፕሬዚዳንት ትራምፕና የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ በተለይም ጦርነቱን ተከትሎ በአሜሪካ በኩል የነበሩ ሀሳቦችና አሜሪካ ጦርነቱን ለመደገፍ ያወጣችውን ሀብት ያካክሳል የተባለ የማዕድን ስምምነት ያደርጋሉ ተብሎ በስፋት ተጠብቆ የነበረ ቢሆንም ያለ ስምምነት ፕሬዚዳንት ዜሌንስኪ ዋይት ሀውስን ለቀው ወጥተዋል። ዜሌንስኪ ወደ ዋይት ሀውስ ያቀኑት በውድ ማዕድናት ዙሪያ ከአሜሪካ ጋር ስምምነት ይደረጋል መባሉ ቀርቶ ወደ ክርክርና የቃላት ጦርነት ውስጥ ማምራታቸው፣ ይህም በቀጥታ ቴሌቪዥን ስርጭት መተላለፉ ሰፊ መነጋገሪያ ሲሆን፣ ፕሬዚዳንት ቭላዲሚር ዜሌንስኪ ከአሜሪካ ፕሬዚዳንት ዶናልድ ትራምፕና ምክትል ፕሬዚዳንት ጄዲ ቫንስ ጋር የጦፈ ክርክር ማድረጋቸው በአሜሪካ በኩል ዩክሬንን በተመለከተ ስታራምደው ከነበረው አቋም የተለየ አቋም መያዟ ሰፊ መነጋገሪያ የነበረ ቢሆንም በዚህ ደረጃ ለዩክሬን ጀርባዋን ትሰጣለች ብለው እንደማይጠብቁ አንዳንዶች ውይይቱን ተከትሎ አስተያየት መስጠት ጀምረዋል። አሜሪካና ሌሎች ምዕራባውያንን አጋር በማድረግ ከሩሲያ ጋር የገቡበትን ጦርነት ተከትሎ በሀገራቸው ላይ ሰፊ ቀውስ አስከትለዋል የሚባሉት የዩክሬኑ ፕሬዚዳንት የጦርነቱን ጅማሮና ሁኔታውን ለማስረዳት ሲሞክሩ በተደጋጋሚ ያቋረጧቸው ሲሆን፣ ፕሬዚዳንት ትራምፕ የዩክሬኑ ፕሬዚዳንት አክብሮት የጎደለው በሚሊዮኖች ሕይወትና በሶስተኛ ዓለም ጦርነት ቁማር እየተጫወትክ ነው በማለት የቀድሞው አሜሪካ ፕሬዚዳንት ለዩክሬን የሰጡትን ድጋፍ ጭምር በማጣጣል ዜሌንስኪ ስምምነቱን ከፈረሙ በጥሩ ሁኔታ ላይ እንደሚሆኑ፣ ከስምምነቱ ካፈነገጡ ግን አሜሪካ እንደምትወጣ በማስጠንቀቅ ጫና ለማድረግ ሞክረዋል። ምክትል ፕሬዚዳንት ጄዲ ቫንስ በበኩላቸው በተደጋጋሚ የዩክሬኑ ፕሬዚዳንት ንግግር እያቋረጡ አስተያየት ለመስጠት የሞከሩ ሲሆን፣ አሜሪካንን አታመሰግንም፣ ከዚህ ቀደም በምርጫ ቅስቀሳ ውስጥ ለተቃራኒያችን ድጋፍ አድርገሃል በሚል ጭምር ወቀሳ ያቀረቡ ሲሆን፣ ለመሆኑ አሜሪካን ታመሰግናለህ በሚል ከዲፕሎማሲያዊ ግንኙነት የማይጠበቅ የተባለውን በግልጽ የቴሌቪዥን ስርጭት የታየው ክርክር ለብዙዎች መነጋገሪያ ሆኗል። ከዚህ ቀደም የአሜሪካ ታላቅ እንግዳ የነበሩት የዩክሬኑ ፕሬዚዳንት ዜሌንስኪ ዛሬ ያልተጠበቀ ዲፕሎማሲያዊ ፈተና እንደገጠማቸው የሚገልጹ ወገኖች የፕሬዚዳንት ትራምፕና ምክትላቸው ከፍተኛ ጫና በቀጥታ መተላለፉ ከዚህ ቀደም በሀገራት መካከል በነበረ ዲፕሎማሲ በአደባባይ በዚህ ደረጃ የተስተዋለ ሁኔታ እንዳልገጠማቸው አንዳንዶች አስተያየት እየተሰጡ ሲሆን፣ ፕሬዚዳንት ትራምፕ የፈለጉትን ማጣታቸውና ዜሌንስኪ ለስምምነት አለመዘጋጀታቸውን ተከትሎ ለሰላም ስትዘጋጅ ተመልሰና ማለታቸውን ምክንያት በማድረግ የዩክሬኑ ፕሬዚዳንት ዋይት ሀውስን ጥለው ያለ ስምምነት የወጡ ሲሆን በጋራ ሊሰጥ የነበረው መግለጫ ተሰርዟል።
With us, you start having cards.
Not playing cards.
Right now, you don't.
I'm very serious, Mr.
Yeah, you're playing cards.
President. I'm very serious.
You're playing cards.
I'm the president in war.
You're gambling with the lives of millions of people.
You think what you're speaking about?
You're gambling with World War III. You're gambling with World War III.
What you're speaking about?
And what you're doing is very disrespectful to the country, this country, that's backed you far more than a lot of people said they should have.
I'm with all respect to you. I'm very respect. Have you said thank you once this entire meeting?
A lot of times.
No.
ከአለባበሳቸው ጀምሮ ዛሬ በኦቫል ኦፊስ የነበራቸው ቆይታ አሜሪካን ክብርና ለፕሬዚዳንት ዶናልድ ትራምፕ አስተዳደርም ያላቸውን ክብር አላሳዩም በሚል ወቀሳ የሚቀርብባቸው የዩክሬኑ ፕሬዚዳንት ስምምነቱን ማድረግ ሳይችሉ ቀርተው ከተቋረጠ በኋላ ፕሬዚዳንት ዶናልድ ትራምፕ ሙሉ ለሙሉ ለዩክሬን የሚሰጠው ወታደራዊ እርዳታ እንዲቆም ማሰባቸውን የሚጠቅሱ መረጃዎች መውጣት ጀምረዋል።
የኤርትራ መንግስት ሰራዊት በሰሜን ኢትዮጵያ ግዛት ትግራይ ክልል ውስጥም ዛሬም ይገኛል፣ በሰላማዊ ዜጎች ላይ የተለያዩ የሰብአዊ መብትም ጥሰቶች ይፈጽማል ሲል የመንግስታቱ ድርጅት ኤርትራን ወቀሰ። በትላንትናው ዕለት በተካሄደው 58ኛው የመንግስታቱ ድርጅት የሰብአዊ መብት ጉባኤ ላይ የኤርትራን የሰብአዊ መብት አያያዝን በተመለከተ ራፖርት ያቀረቡት የድርጅቱ ምክትል ጄኔራል ጸሐፊ ሊዝም ብራንድስም ኬሪስ በኤርትራ ጉዳይ ባቀረቡት ራፖርት ኤርትራ በተለያዩ ጉዳዮች አበረታች ያሉትን እርምጃ እየወሰደች መሆኗን ጠቅሰው የሰብአዊ መብት አያያዝን በተመለከተ የኤርትራ መከላከያ ሰራዊት ካለፈው ህዳር ወይም የፈረንጆቹ ኖቬምበር 2022 የፕሪቶሪያው የሰላም ስምምነት ከግጭት የመራቅ ወይም በኢትዮጵያ የሚገኙ የውጭ ኃይሎች የሰሜን ኢትዮጵያ ግዛትን ለቀው ይውጡ የሚለውን ስምምነትን በመጣስም ከታማኝ ምንጮቻችን ባገኘነው መረጃ የኤርትራ መከላከያ ሰራዊት ዛሬም በትግራይ ክልል ውስጥ ይገኛል። ሰዎችን በኃይል የመጥለፍ፣ የመድፈር፣ የንብረት ዝርፊያና ያለ ፍርድ ቤት ውሳኔ እስራት እየፈጸመ ይገኛል። በዚህም አጋጣሚ የኤርትራ መከላከያ ሰራዊትም ከትግራይ ክልል መሬት በአስቸኳይ ለቆ እንዲወጣ ጥሪ አደርጋለሁ ሲሉ የሰብአዊ መብት ኮሚሽኗ ሁለተኛ ሰው ሊዝ በመንግስታቱ ድርጅት ጉባኤ ላይ ጥሪ አቅርበዋል። በመንግስታቱ የኤርትራ chargé d'affaires የሆኑት ሀብቶም ዘርአይ በበኩላቸው በሰጡት ምላሽ የኤርትራ መንግስት ላለፉት 12 ዓመታት ተደጋጋሚና የረቀቀ ባሉትም የስም ማጥፋትና ማጥላሸት ዘመቻ ሰለባ መሆኑን ጠቅሰው ለዚህም ኢፍትሐዊ ያሉትን በኤርትራ ላይ የተጣለ የተለያዩ ማዕቀቦችን በምሳሌነትም ጠቅሰዋል። የኤርትራ መከላከያ ሰራዊት የዛሬ 4 ዓመት ወደ ትግራይ ክልል እንዲገባም ግብዣ ያደረገው የኢትዮጵያ ማዕከላዊ መንግስት የኤርትራ ወታደሮች በአሁኑ ወቅት በትግራይ ክልል መሬት ላይ ስለመኖራቸው አለመኖራቸው በገሃድም ከመግለጽ መሽኮርመምን መምረጡ በብዙዎች ዘንድ ቅሬታናም ጥርጣሬም ፈጥሯል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።